በቂርቆስ ክፍለ ከተማ በተለምዶ 41 ኮንዶሚኒየም ተብሎ በሚጠራው የጋራ መኖሪያ ቤት ነዋሪ ናቸው ፓስተር ሙልጌታ ስዩም። በደጃቸው የሰሩትን የልማት ስራ ለመጎብኘት በሄድንበት ወቅት ታዲያ ከመግቢያቸው የለጠፉት ከምናማ ብናለማ የሚለው መሪ ሀሳብ የካሜራችንን ትኩረት ገዛው። ለመሆኑ የዚህ ሀሳብ መነሻና መድረሻው ምንድን ነው? የሀሳቡ ባለቤት ምላሽ አላቸው።
ይሄን ነገር በምቆፍርበት ሰዓት እውነቱን ለመናገር ከዚህ ከላይ ጀርባዬ ላይ ያላረፈ የቆሻሻ አይነት የለም። እንዲያጎንብሼ ስሰራ ብዙ ሀሜቶችን በጆሮ ይሰማለሁ። እኔ ገጣሚም ነኝ በነገራችን ላይ፣ ግጥም እጽፋለሁ። ከምናማ ብናለማ እና ይሄ ቃል ወደ ውስጤ ሲመጣ ከምናማ ብናለማ የሚለውን እንደ በቃ እንደ መጠሪያ ወይም እንደ ርዕስ አድርጌ የወሰድኩትና ከማማት ማልማት ይሻላል ከሚለው አንጻር ነው።
ፓስተር ሙልጌታ በአካባቢያቸው ለረጅም ጊዜ የቆሻሻ መጣያ የነበረን ስፍራ አጽድተው በማልማት ዛሬ ላይ ከደጃቸው የዕለት ምግባቸውን ከማግኘታቸው ባሻገር ተጨማሪ የገቢ ምንጭም ሆኗቸዋል።
እዚህ እንግዲህ ያለው ሰላጣ አለ፣ ቆስጣ አለ፣ ቲማቲም አለ፣ ቃሪያ አለ፣ apple አለ፣ ማንጎ አለ፣ ፓፓያ አለ፣ አናማንድ ነው ይሄ አቮካዶ አለ፣ የተለያዩ የሻይ ቅመሞች አሉ። ከአበባ በቀር ለምግብነት ፍጆታ የሚውሉ ሁሉ እዚህ እኔ ጋ አሉ። ይሄኛው አሁን ያለበት ስድስተኛው የምርት ወቅት ነው። 6 ጊዜ 5 ጊዜ ከዚህ በፊት መርቷል። 5 ጊዜ ተጠቅመናል። እኛ እንበላለን። የመጀመሪያው ነገር ቤተሰቤ ተጠቃሚ ነው። እዛ ባሻገር አካባቢ ላይ ያለው ሰው ተጠቃሚ ነው። መግዛት የማይችሉ ምንም የሌላቸው ሰዎች ይመጣሉ፣ ይወስዳሉ። እኔም ለማውቃቸው ሰዎች፣ ረዳት ለሌላቸው ሰዎች ወስጄ እሰጣለሁ።
የአካባቢው ነዋሪዎችም የቦታውን ልዩነት በማነጻጸር በተሰራው ነገር ደስተኛ ከመሆናቸው በተጨማሪ ብዙ ልምዶችንም ማግኘት መቻላቸውን ይናገራሉ።
የመንደሩ ቆሻሻ እንዳለ መጥቶ እዚህ ነው የሚከመረው። ከዛ ከራሳቸው ደግሞ ከዚህ ከማህበሩ ከኮንዶሚኒየም ደግሞ በፌስታል እየተጠቀለለ ይጣላል። ይሄንን ለቅመው ነው፣ ይሄን ለቃቅመው መጀመሪያ ያችኛዋን ዋናዋን ቦታ ነው እንትን ያለሟት ከንጽህናው ውጪ። ይሄንን እንደገና ይመግቡናል፣ እየሰሩ ይመግቡናል። እኛንም ለእኛም አርአያ ሆነዋል።
ይሄ አካባቢ አሁን እንዳያችሁት በሚበላ ነገር ተጠለቅልቋል። ስለዚህ ማንኛውም ሰው ትንሽዬ ቦታ ካገኘ እንደዚህ መስራት እንደሚቻል ተምረናል።
ህብረተሰቡን በከተማ ግብርና ውጤታማ ለማድረግም ከአመለካከት ጀምሮ የሙያና የብድር አቅርቦቶችን በማመቻቸት የምግብ ፍጆታውን በራሱ እንዲያገኝ የማድረግ ስራ እየተሰራ መሆኑን የገለጹት ደግሞ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ናቸው።
አንዱ ችግራችን የአስተሳሰብና አመለካከት ችግር ነው። ይህንን ሊቀርፍ የሚችል ስራዎች በሁሉም አካባቢዎቻችን ላይ እየሰራን ያለ ነው። አንዱ እሱ ነው። ሁለተኛው ወደ ተግባር ለሚገቡ እና ተግባር ውስጥ ላሉ ደግሞ የተለያዩ ሙያዊ ድጋፎች እያደረግን ያለ ነው። እንግዲህ በተለምዶ የሚሰራ መንገድ አይደለም ይሄ ያለው፣ የሙያ ድጋፍ ይጠይቃል። So የሙያ ድጋፍ እያደረግን ያለ ነው። ከዚህ ባለፈ መልኩ ደግሞ የተለያዩ ግብአቶችን ድጋፍ እያደረግን ነው። ለምሳሌ የምርጥ ዘር የተለያዩ አካባቢዎች ላይ ምን አይነት የተሻሻለ ዝርያዎች አሉ የሚለውን በትንሽ መሬት ብዙ ማምረት የሚቻልበትን የግብአት ድጋፎች፣ የዝርያ የተሻሉ ተሞክሮ ያላቸውን የዝርያ የማምጣት ስራ እየሰራን ያለ ነው። ከዛ ያለፈ የማዳበሪያ ድጋፍ እናደርጋለን። የብድር የማመቻቸት ስራዎችን እየሰራን ያለ ነው።
በእንስሳት እርባታም ሆነ በጓሮ አትክልት ዘርፍ ህብረተሰቡ ባለችው መጠነኛ ቦታ ላይ ተሰማርቶ ውጤታማ በመሆን የኑሮ ውድነቱን መቋቋም እንዲችል ለማድረግ እየተሰራ ስለመሆኑም የክፍለ ከተማው አርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ ወይዘሮ ቅድስት ኃይሌ ገልጸዋል።
እያንዳንዱ ማህበረሰብ ከግቢው ከአካባቢው ቦታ የለኝም የሚለው መንፈስ ሰብሮ ባለው አካባቢ በአካባቢው ላይ ስራዎችን ሰርቶ እንዲሰራ እያደረግን ያለንበት ሁኔታ ነው። ቤተሰብ ፍጆታ ብለን የጀመርነው ስራ አለ ማለት ነው። ይሄ አንደኛው በዶሮ ከውጭ ዶሮ ከሚገዛ በዓል ሲደርስ ዶሮች ይወደዳሉ። ሶስትና አራት አምስት አንድ ባወራ ቤቱ አካባቢ በትንሽ ቦታ ላይ ይህን ዶሮ አስቀምጦ እንዲያደልብ እንዲያሳድግ እያደረግንበት ያለበት ሁኔታ አለ። በአትክልት ልማቱም ስንመለከት እንደሚታወቀው ሰው ብዙውን ጊዜ ስራ ሲባል ቦታ ላይ ነው የሚያማትረው። ግድግዳ የሌለው ሰው የለም በቤቱ። አበባ ከቤቱ ላይ የማያስቀምጥ የማይተክል ሰው የለም። ያን አንደኛ በቤቱ ፊት ለፊት ላይ ቢተክል ይህን ተክል ለሁለት ነገር ነው የሚጠቅመው። አንዱ ለውበት ይጠቅማል የአትክልት፣ ሁለተኛ ደግሞ ለምግብ ፍጆታ ይጠቅማል። ለምግብ ፍጆታ ስንል ንጹህ በሆነ ውሃ የተጠቀመ የሚያመርተው ስለሆነ ከጤንነት አንጻርም ስንመለከተው ሰፊ ጥቅም ስላለው በዚህ በኩል ማህበረሰባችን ከኑሮ ውድነት ጋር 40 ብርና 30 ብር ሄዶ ለጎመን ከሚያወጣ 30ና 20 ብር ቤቱ ላይ ቢያተርፍ አንደኛ የኑሮ ውድነቱም survive ማድረግ ይችላል።
በክፍለ ከተማው ባለፉት 9 ወራት በእንስሳት እርባታ ለ50 ሰዎች፣ በጓሮ አትክልት ደግሞ ለ146 ሰዎች የስራ እድል እንደተፈጠረላቸው ከክፍለ ከተማው ያገኘነው መረጃ ይጠቁማል።